መግደል መሸነፍ ነው። መግደል መሸነፍ ነው ብለህ አልነበረ? ማሰር መሸነፍ ነው ብለህ አልነበረ? አድልዎ ሽንፈት ነው ብለህ አልነበረ? ምነው ያልኸው ሳይሆን ብሂል ሆኖ ቀረ። ጻድቁ ከኃጥእ አብሮ ተደመረ፣ ደጉ ከሴረኛው አብሮ ተደመረ። ፍትሕን በማጓደል ሁሉም ተባበረ። ቃልህ ሥጋ ሳይሆን መንፈስ ሆኖ ቀረ። ጽድቅ ከዓመፅ ጋር ምን መደመር አለው? ብርሃን ከጨለማ ምንስ ኅብረት አለው? ክርስቶስ ከቤልሆር ምን መስማማት አለው? አማኝ ከማያምን ምንስ ክፍል አለው? ነገሩ የቀረው ሁሉም ሲደመር ነው። እባክህ እባክህ ልምከርህ፣ በቀኜ ተቀመጥ። ምንም መንግሥት ብትሆን ከሾመህ አትበልጥ። ንግግር በተግባር እውነት የሚሆነው ከእውነተኛው ንጉሥ መማር ሲቀድም ነው። እውነተኛው ዳኛ መሐሪ ቢሆንም፣ እውነተኛው ንጉሥ ይቅር ባይ ቢሆንም፣ ንስሐ ያልገባን ፈጽሞ አይምርም። ኃጥኡን ከጻድቅ አብሮ አይደምርም። ሁሉን የፈጠረ ፈጣሪ ቢሆንም፣ የሁላችን አባት ርኅሩህ ቢሆንም፣ እውነተኛ ፍርድን ጽድቅን ለመፈጸም ገነትን ሲያዘጋጅ ሲኦልን አልረሳም። ስለ ብልጥግናው ባለጠጋውን ፈጽሞ አያፍረውም ፍትሕን ለማስፈን። ስለ ድህነቱ ምስኪን ድሃውን ከቶ አይራራለትም አዛብቶ ፍርዱን። እናማ ወዳጄ አንተ ታናሽ መንጋ፣ እባክህ አድምጠኝ ቁጭ በል እናውጋ። ለመሆን ከፈለግህ እውነተኛ መሪ፣ ሕዝብ መሪነትን ተማር ከፈጣሪ። እባክህ እባክህ ልምከርህ ቁጭ በል ከኔ ጋራ፣ መልካሙን እያሰርክ ክፉውን አትፍራ። ፍትሕን ሳታዛባ ለማንም ሳትራራ፣ ገልጠህ እስኪያሳየኝ ቃልህን በሥራ። ባለቤት እንዳለው ሕዝብህን አትርሳ፣ ነገ ተጠያቂ መሆንህን አትርሳ። አድልዎ ይቅርብህ አትበል ለመገርሳ፣ ሁሉን የኔ ለሚል ለወገን አሳሳ። ላለው ይጨመራል የሚለውን እርሳ፣ ምንም ለሌለውም ሚዛንህን አንሳ። ቀሲስ ዲበኩሉ በላይ፣ ሐምሌ 2 2011 ዓመተ ምህረት።